እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የ tuna taco አብረን እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ የምጠቀመውን አሳያችኋለሁ። እዚህ ቲማቲም አለኝ፣ ሽንኩርት አለኝ፣ እዚህ ጋር ያው ቱናው አለኝ። ይሄ ተለቅ ተለቅ ያለ ስለሆነ ውስጡ ስጋው ማለት ነው የአሳው ደስ ይለኛል። እኔ ስከፍተው ታዩታላችሁ። እዚህ ጋር ዘይት አለኝ። እዚህ ጋር ቅመም ቁንዶ በርበሬ የአንድ የሻይ ማንኪያ ሩቧን ማለት ነው አንድ አራተኛዋን፣ ጨውም እንደዛ አንድ አራተኛ እየቀመስኩ ነው ማለት ጠቅላላ አንድ ጊዜ አልጨምርም። እዚህ ጋር ነጭ ሽንኩርት powder ግማሽ ማንኪያ በዚህ እና እዚህ seasoning mix ያላችሁን የምትወዱትን ቅመም ማድረግ ይቻላል። ግማሽ የሻይ ማንኪያ አለኝ። እዚህ ጋር ይሄ ቂጣው አለኝ። አራት ቂጣ አዘጋጅቻለሁ። ለልጆቼ ብቻ ነው የምሰራው። እኔ አሁን እራት ላሳያችሁ ብዬ ነው። ከዚህ በፊት ቱና ስላላሳየው መጀመሪያ እኔ ቂጣው እንዴት እንደማዘጋጀው አሳያችኋለሁ። መጥበሻዬን እያጋልኩ ነው። እሺ፣ መጥበሻ ትንሽ ጋል እንዳለች ዘይት ያው በጣም ሳይበዛም እንዳያርም እንዳይሆን ትንሽ እናደርጋለን ማለት ነው። እናግለዋለን። አሁንም ትንሽ ቂጣዋን እንደዚህ ይዘን እጥፍ እናደርገዋለን እና እናቆመዋለን ማለት ነው። ሲበስል እንደዚህ ሆኖ ከበሰለ curve እንደሰራ ይበስላል ማለት ነው። ግማሹን ለብቻ ግማሹን ለብቻ ማብሰል ማለት ነው፣ እንደ መጥበስ። ከዛ የሰረኛው ሲበስል ደግሞ በዚህ እንገለብጣለን። አንዴ ዘይቱ ከጋለ በኋላ እያየን ቀነስ ማድረግ እንዳያርብን። Golden ሲሆን ግን በደንብ golden ሲሆን ደስ ይላል። ሲበላም ይጣፍጣል እንደዚህ ሲጠበስ። ከዛ ሲበስልልን ዘይት የሚመጥ ነገር ላይ እንደ ሳምቡሳ ምናምን ስንጠብስ እንደምናደርገው paper towel ምናምን ላይ ማውጣት። ያው እንደዚህ ጠበስኩት ማለት ነው። አሁን እዚህ ውስጥ የምንፈልገውን ነገር መጨመር ነው። ያው የጋለ መጥበሻ ላይ ዘይት አንድ የሾርባ ሁለት የሾርባ ማንኪያ ጨምሬያለሁኝ። ሽንኩርት ግማሹን ግማሹን፣ ቲማቲሙን ግማሹን ነው የምጠቀመው። ትንሽ ሽንኩርቱ ለስለስ ካለ ወዲያው መጨመር ነው። በቃ ቲማቲም አብረን እናበስለዋለን ማለት ነው። ትንሽ በሰል ካለ፣ ጠበስ ካለ ነጭ ሽንኩርቱን የነበሩንን ቅመሞች እንጨምራለን። ጨውን ቀንሼ ነው፣ እየቀመስኩ ነው የማደርገው። ለምን መጠኑን ትንሽ ስለሆነ፣ ቲማቲሜም ግማሽ ሽንኩርቴም ግማሽ ስለሆነች እንደዚህ ካበሰል ቱናው ይሄ ነው። አዩት፣ ውሃ ነው የነበረው ውስጡ፣ ደፋሁት የነበረውን ውስጡ ማለት ነው። አንጠ እንትን አለ፣ ደስ ይለኛል እኔ ትልልቅ ስለሆነ። ለፒዛ የምጠቀመዋለሁ። አንዴ ከተከፈተ ያው መበላት ስላለበት ሽንኩርቱን ማነስ ያደረኩት ቲማቲሙን ለዛ ነው። አሁን ጠብሰዋለሁ። እንደዚህ በደንብ ጥብስ አደረኩት። ቅድም ፈርቼ ጨዋን አልጨመርኳትም። ትንሽ ይጨምርበትና እየተበላ መነስነስም ይችላል አይደለ? አሁን እዚህ ሌላ መጥበሻ ላይ አንድ የሾርባ ማንኪያ የምትሆን በጣም ትንሽ የመቀባት ያህል ማለት ነው። ትንሽ መጥበሻ ላይ ዘይት ትንሽ አደርጋለሁ። እዚህ ጋር ያዘጋጀሁት ቱና እናንተን አለ። አሁን ቱናውን ጨምራለሁ። በሰላጣም እንሰራለን። በሰላጣውን ከስር አድርጎ ከትፎ ይሄን ቱናውን አድርጎ ወይም beef አድርጎ ከዛ አቮካዶ ከላይ ምናምን cheese፣ ይሄን የሚቀልጥ cheese፣ የሚቀልጠውን cheese የሞዘሬላ ሳላበዛ ለእያንዳንዱ ትንሽ ትንሽ ጨምርላቸዋለሁ። እዛ ይሄንን ለማቅለጥ አሁንም እንደዛው አሁን cheese ኡን ለማቅለጥ ነው ማለት ነው። ደግሞ እንገለብጠዋለን። ሲጠበስ ቂጣው ከለሩ እያማረና ደረቅ እያለ ስለሚሄድ ያምራል።
ይህንን ይመስላል። ይህንን ተጨማሪ fruit፣ yogurt ወይም fruit ወይም yogurt ምናምን እንደዚህ ተጨማሪ መጨመር ነው ለዚህ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።